ሰላም ሰላም፣ ከመይ ትሓድሩ? እንዴት አደራችሁ? Welcome to Elementary English for Beginners. Welcome everybody. Please like, share and subscribe the channel. Okay. Today we will see some normal and short words. How can we shorten the long words? የዛሬ ትምህርታችን አጠር ያለ ነው። ሙሉ ቃል በአጭሩ እንዴት አድርገን እንደምንጠራ ኢና ክንመሃር። ሓፀርቲ ቃላት፣ ነዋሕቲ ቃላት ከመይ ጌርና ኣሕፂርና ከም ንዛረቦ ማለት እዩ። ኦኬ፣ ሓፃር እያ ናይ ሎሚ ትምህርቲ። እንታይ ትብል ኣላ? Do you know this ይላል። ነዚኦም ትፈልጥዎም ዶ? እነዚህን ታውቋቸዋላችሁ ይላል። እቶም ንፈልጦም ጽቡቕ፣ የምናውቃቸው ጥሩ፣ የማናውቃቸው ደግሞ አሁን እናውቃቸዋለን ማለት ነው። ኦኬ፣ የመጀመሪያው ምን ይላል? እዚህ ኖርማል ይላል። Normal short፣ ይሄ በሙሉ ሲጻፍ ማለት ነው። ይሄ ደግሞ በአጭሩ ሲጻፍ ማለት ነው። እዚ በዚ ወገን ዘሎ፣ ብጸጋም ዘሎ ብሙሉእ ክጸሓፍ ከሎ፣ እዚ ከዓ የሕፂርና ክንጽሕፎ ከለና ማለት እዩ። Normal short ይብል ኣሎ። Normal short ይላል። በአጭሩና በረጅሙ ሲጻፍ ማለት ነው። ኦኬ፣ የመጀመሪያው ቃል ምን ይላል? Mother ይላል። Mother፣ mother እናት ማለት ነው። ሕጂ ማዘር ኢልካ ካብ ምጽዋዕ፣ ማዘር ኢልካ ከመጥራት mom ብለህ ታሳጥረዋለህ ማለት ነው። Mom, she is my mom, she is my mother, it means she is my mom. ክትጽውዓ ከለኻ ስትጠራት ማማ፣ ማዘር ከማለት mom ብትላት ይመረጣል ማለት ነው። ኦኬ፣ number 2 father፣ father አባት ማለት ነው። ሁላችንም እናውቀዋለን። Father አሁን ምን ብለን መጥራት እንችላለን? Dad፣ dad። He is my dad፣ ይሄ አባቴ ነው። He is my father, it means. Okay, father, dad፣ ባጭሩ dad ብለህ መጥራት ይቻላል ማለት ነው። ከዛ በኋላ grandfather፣ grandfather የ father father ወይ mother father ማለት ነው። አባሓጎ፣ አያት ነው የሚባለው፣ አያት በአማርኛ የ mother ም የ father ም ሊሆን ይችላል ማለት ነው። ኦኬ፣ በአጭሩ ስትጽፈው grandpa፣ grandpa። ይችን ትጽፍና grand የምትለው እዚህ ድረስ ትጽፍና father ትተህ pa ብቻ ትጽፋለህ። Grandpa፣ grandpa፣ grandpa አባሓጎይ ማለት እዩ። Grandpa። እዛ በኋላ የሚቀጥለው grandmother ይላል። Grandmother ዓባይካ፣ በዴኻ፣ በቦኻ ዓባይካ ማለት እዩ። በቦኻም ክትከውን ትኽእል፣ በዴኻ፣ በእናትህም በአባትህም ልትሆን ትችላለች። Grandmother አያትህ፣ የእናትህ ወይ የአባትህ ሊሆን ይችላል። Grand ትጠራና grand ትጽፍና ከእሷ ጋር ma ስትጨምር grandma፣ grandma፣ grandma። Grandmother ከማለት grandma፣ grandfather ከማለት grandpa ካልክ ዓባየይ ኣባሓጎይ ትብል ኣለኻ ማለት እዩ። እያልክ ነው ማለት ነው። ሌላ ይሄ እንኳን ሁሉ ሰው ያውቀዋል። Brother፣ brother ሲጻፍ፣ በሙሉ ሲጻፍ brother እንደዚህ ነው። Brother በአጭሩ bro፣ bro፣ bro ብለህ ትጠራዋለህ ማለት ነው። ኦኬ፣ ከዚያ የሚቀጥለው sister፣ sister እህትህ ማለት ነው። Sister በአጭሩ ሲጻፍ sis፣ sis። She is my sis፣ እቺ እህቴ ነች ለማለት she is my sis፣ my sister ከማለት አሳጥረህ ትጽፈዋለህ ማለት ነው። የመጨረሻ ሁለቱ wife ይላል። Wife ይሄ ሲነበብ ለብቻው wife ነው የሚነበበው። Wife፣ wife ማለት ሚስት ማለት ነው። ሚስት፣ አንተ ወንድ ነህ፣ ወንድ ከሆንክ ሚስት ካለች ያቺ ሚስት፣ የአንተ ሚስት ምንድን ናች? Wife ነች። Wife፣ wife ትላታለህ። አሁን ስታቆላምጣት ማለት ነው እንጂ እዚህ ጋር እንኳን ማጠር አላጠረም፣ ረዝሟል። እንዲያው ምን ብለህ ትጠራታለህ? Wifey፣ wifey፣ wifey። Wife የነበረ wifey፣ wifey።
Husband ማለት ደግሞ የዚች ባል ማለት ነው። እቺ የዚህ ሚስት ነች፣ ይሄ ደግሞ የዚህ ባል ነው ማለት ነው። Husband ሲነበብ ይሄ husband ይነበባል። Husband, husband። በአጭሩ ሲጻፍ ሁቢ አይደለም፣ ይሄ hubby፣ hubby፣ ሀ ነው የሚነበበው። ይሄ ሁ፣ ብዙ ሰው ሁቢ ብለው ነው የሚያነቡ፣ ግን እንደዚህ አይደለም። Hubby, hubby። አሁን hubby ብላ ከጠራችሁ ምን እያለች ነው? ባለቤቴ እያለች ነው። Wifey ብሎ ከጠራት ደግሞ ባለቤቴ ብሎ እየጠራት ነው ለሚስቱ ማለት ነው። So this is all about for today. If you have any question or suggestion, you are welcome. ሕቶ ርእይቶ ካላችሁ በ comment section ኑ class በ comment ኡ መጻፍ ይቻላል። ለዛሬ እዚህ ጋር ሊበቃን ነው። አመሰግናለን። Thank you for watching. እንደገና ለማንበብ ይሄን mother, father, grandfather, grandmother, brother, sister, wife, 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 wife። እቺ I ለዚች Y ታደርጋታል። Wife, wife። ይሄ husband ሳይሆን husband። እዚህ ጋር husband ነው፣ እዚህ ጋር ግን hubby ነው። እዚህ husband, husband። ባጭሩ mom, dad, grandpa, grandma, bro, sis, wifey, wifey, hubby, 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 not hubby, hubby. Okay, see you next, see you next. Thank you for watching. አመሰግናለሁ። Like, share, subscribe ስለምታደርጉ ስለምታበረታቱን ደግሞ ምስጋናችን ወሰን የለውም። እንግዲህ በያላችሁበት ሰላምና ጤና ተመኘሁላችሁ። ደህና ዋሉ፣ ደህና ደሩ። እንዴት ነው ይታያችኋል ቦታው? ይሄ ጎረቤታችን ነው። ቤት ውስጥ ነው ያለሁት እኔ። ይሄ ደግሞ የጎረቤታችን እንትን ነው የሚታያችሁ ከሆነ። Okay። እናመሰግናለን። ደህና ዋሉልኝ።